China is also working to provide Russia with improved satellite capability and imagery.
የዓለም ሀገራትን ጎራ የለየው የሩሲያ ዩክሬን ጦርነት ከተለያዩ ሀገራት ድጋፍና ማዕቀቦችን እያስተናገደ ነው። ምዕራባውያኑ በዩክሬን ወገን መሰለፋቸውን ተከትሎ የተለያዩ ወታደራዊ ድጋፎችን ሲያበረክቱና ለሩሲያ ደግሞ አሽመድምዶ ያስቀምጣታል ያሉትን ማዕቀቦች ሁሉ ሲጥሉ ሰንብተዋል። በሌላኛው ወገን ደግሞ ቻይና፣ ሰሜን ኮሪያ፣ ኢራን፣ ቤላሩስና መሰል ሀገራት ሩሲያ የሚጣልባትን ማዕቀቦች መመከት እንድትችል ከምንጊዜውም በበለጠ አጋርነታቸውን አጠናክረዋል። ይህንንም ተከትሎ ሩሲያ ከዩክሬን ጋር እያካሄደች ባለው ጦርነት ቻይና የምታደርገውን ድጋፍ የማታቆም ከሆነ ዋጋ ትከፍላለች ሲሉ የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ዝተዋል። ቻይና ከሩሲያ ጋር ያላት የጠበቀ ወዳጅነት ያልተዋጠላቸው የኔቶ አባል ሀገራት ሲያስጠነቅቋት ይህ የመጀመሪያቸው አይደለም። በአውሮፓውያኑ 1949 በ12 ሀገራት አባልነት የተመሰረተው የሰሜን አትላንቲክ የጦር ጥምረት ሲቋቋም ዓላማው ከሶሻሊስቷ ሶቪየት ህብረት በኩል የሚቃጣባቸውን ጥቃት ለመመከት ታስቦ ነው። የጸጥታው ምክር ቤት ቋሚ አባላት አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይ ደግሞ ከጥምረቱ መስራቾች ውስጥ ይገኙበታል። ከአባል ሀገራት ውስጥ አንዱ ተነካ ማለት ሁሉም የህብረቱ አባል ሀገራት እንደተነኩ በሚደነግገው አንቀጽ 5 አማካኝነት ሩሲያ ላይ ስጋት ከፈጠሩ ዋል አደር ብለዋል። ኔቶ የራሱ ጦር ሰራዊት ባይኖረውም ከአባል ሀገራቱ ተውጣጥተው ወታደራዊ እቅድን በማውጣት በየጊዜው ልምምድን ያደርጋል። ጥምረቱ በአሁኑ ወቅት ከአውሮፓና ከሰሜን አሜሪካ የተውጣጡ 32 አባል ሀገራትን አቅፏል። የሶቪየት ህብረትን መፍረስ ተከትሎም በርካታ የምስራቅ አውሮፓ ሀገራት የጦር ቃል ኪዳን ድርጅቱን ተቀላቅለዋል። ዩክሬንም ጥምረቱን ለመቀላቀል ባቀረበችው ጥያቄ ዋጋ ወዳስከፈላት ጦርነት ገብታለች። ሩሲያ የኔቶ ጦር ወደ ድንበሯ እንዳይጠጋ በማሰብ የዩክሬንን ጥያቄ ከመቃወም ወደ ኋላ ብላ አታውቅም። በዚህም መነሻ በገቡበት ጦርነት የኔቶ አባል ሀገራት ለዩክሬን ድጋፍ ሲያደርጉ ቆይተዋል። ቻይና ለሩሲያ ድጋፍ በማድረግ ጦርነቱን ከማባባስ ተግባሯ ካልተቆጠበች መቀጣት አለባት ሲሉ የጦር ቃል ኪዳን ድርጅቱ ዋና ጸሐፊ አሳስበዋል። ቤጂንግ ለጦርነቱ ቁልፍ መሳሪያዎችን በማቅረብ በተባባሰው ጦርነት ላይ ጋዝ እያርከፈከፈች ነው ያሉት ዋና ጸሐፊው፣ በሌላ በኩል ደግሞ ከአውሮፓውያን አጋሮቿ ጋር ያላትን ግንኙነት ለመጠበቅ እየሞከረች ነው፣ በአንድ አፍ ሁለት ምላስ ወይም double standard መሆን አትችልም ብለዋል።
But ቻይና
ከሁለተኛው የዓለም ጦርነት ጀምሮ በአውሮፓ ግጭት ላይ ጋዝ ስታርከፈክፍ ነበር። በተመሳሳይ ሰዓት ደግሞ ከምዕራቡ ዓለም ጋር ጥሩ ግንኙነት እንዲኖራት ትፈልጋለች። ቤጂንግ ሁለት መንገድ ግን ሊኖራት አይችልም።
Beijing cannot have it both.
ቻይና ሚሳኤሎችና ታንኮችን ለማምረት የሚያስፈልጉትን ክፍሎችን ጨምሮ ሴሚኮንዳክተሮችና ቴክኖሎጂዎችን ለሩሲያ እየሰጠች ነውም ሲሉ ወቅሰዋል። ቤጂንግ ለሩሲያ የተሻለ የምስል ጥራት ያለውን ሳተላይት አቅርባለች። ይህ ሁሉ ሞስኮ በዩክሬን ላይ የበለጠ ሞትና ውድመትን እንድታደርስና ሩሲያ የመከላከያ ኢንዱስትሪ መሰረቷን እንድታጠናክር እንዲሁም ከተጣለባት ማዕቀብ ተጽዕኖ እንድትወጣ ነውም ብለዋል። በየካቲት 2022 የዩክሬን ቀውስ ከጀመረበት ጊዜ ጀምሮ ስቶልተንበርግ ቤጂንግ ሞስኮ የአውሮፓን ወዳጅ ኪየቭን እንድታጠቃ እያደረገች ነው በማለት በተደጋጋሚ ይከሳሉ። የኔቶ አባል ሀገራት በመቶ ቢሊዮን ዶላር የሚቆጠር ኢኮኖሚያዊና ወታደራዊ እርዳታን በመስጠት በጦርነቱ እየተሳተፉ ባሉበት ወቅት ነው ይህንን አስተያየት የሰጡት። በሩሲያና በእስያ ባሉ ወዳጆቿ መካከል እየጠነከረ ያለውን አሰላለፍ ለመከላከል በኢንዶ ፓሲፊክ ውስጥ ኔቶ የበለጠ መሳተፍ አለባት ሲሉ ጥሪ አቅርበዋል። የጃፓን፣ የደቡብ ኮሪያ፣ የአውስትራሊያና የኒውዚላንድ መሪዎች ዓለም አቀፍ ሕግን መሰረት ያደረገውን ስርዓት በማክበር ላይ በጋራ ለመስራት በሚቀጥለው ወር በዋሽንግተን በሚካሄደው የኔቶ ስብሰባ ላይ እንዲገኙም ጋብዘዋል። በስዊዘርላንድ በሳምንቱ መጨረሻ የተካሄደው ሩሲያን ያላሳተፈው የሰላም ጉባኤ በርካታ ሀገራት ኪየቭን ለመደገፍ ቃል ገብተው የነበረ ቢሆንም ሩሲያ ግን ጊዜ ማባከን ነው ብላ አጣጥለዋለች። ዋና ጸሐፊው የምዕራቡ ዓለም ወታደራዊ ቡድን በጉዳዩ ላይ ምን ሊያደርግ እንደሚችል ሲጠየቁ ሊጣሉ ስለሚችሉ ማዕቀቦች በቀጣይ ውይይት እንዳለ ተናግረዋል። ከዚህ በፊትም ቻይና ሩሲያን በመደገፍ ማዕቀብ ተጥሎባታል። ቤጂንግ በበኩሏ ከአሜሪካና ከሌሎች የኔቶ አባል ሀገራት ሩሲያን ለማገድና ለማግለል የሚቀርብላትን ጥያቄ በተደጋጋሚ ውድቅ አድርጋለች። በዚህ ዓመት መጀመሪያ ላይ የቻይና ውጭ ጉዳይ ሚኒስቴር ኔቶ በሚሄድበት ሁሉ ትርምስ የሚፈጥር የጦር መሳሪያ ነው ሲል ተችቶት ነበር።